والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. ثم أما بعد، أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته. እንግዲህ እያያችሁ በስክሪኑ ላይ እንደምትመለከቱት የሙሓደራው ዋናው ርዕሱ ሲሩ ሰዓዳ ይላል። ሲሩ ሰዓዳ ማለት የደስታ ምስጢር ማለት ነው። ሁላችንም እዚህ ዱንያ ላይ በምንኖርበት ሰዓት ረጁላን ካነት ኢምርአ ሰጊራን ካነ አው ከቢራ፣ ማንኛውም እዚህ ዱንያ ላይ ያለው ሰው መደሰትን ይፈልጋል። ላኪን ይሄንን መደሰት የሚባለውን ምስጢር የቱ ጋር ነው የምናገኘው? የት ነው ያለው? አላህ ስብሓነሁ ወተዓላ በቁርአን መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕየነሁ ሐያተን ጠይበ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ወንድም ሆነ ሴት እንደ ጾታ ማለት ነው። ተዕቢር አልቁርአን፣ ቁርአኑ ወንድና ሴት ሲል ትልቅ ሰው ወይ ደግሞ ትልቅ ወንድና ትልቅ ሴት አላለም። በጾታ ነው ያስቀመጠው። ዘከር ማለት የወንድ ጾታ ነው። ኡንሳ ማለት የሴት ጾታ ነው። እነኚህን ወንድም ሆነ ሴት ደግን ስራ የሰራ ፈለኑሕየነሁ ሐያተን ጠይበ፣ ይህ ኢማን ኖሮት ማለት ነው። መጀመሪያ ልብ ውስጥ ኢማን ሊኖር ይገባል። ኢማን ኖሮ ስራ ደግ ስራ የሚሰራ ከሆነ ወንድም ሆነ ሴት በጾታ ደረጃ ፈለኑሕየነሁ ሐያተን ጠይበ እና ኖረዋለን ጥሩ ህይወት ወይ ደግሞ ጥሩ ኑሮ አለ። ጠይብ፣ ቁርአኑ ሐያተን ጠይበ ሲል ሐያተን ሰዒዳ ማለት ይችል ነበር። ላኪን ሐያተን ሰዒዳ አላለም። ሐያተን ጠይበ ብሎ ነው። ሐያተን ጠይባ ማለት የተደላደለ ኑሮ ሊኖር ይችላል፣ ሊስማማው ይችላል፣ ላያዝን ይችላል፣ ሊብቃቃ ይችላል። ላኪን ደስታ አለው ወይ? ስለዚህ ሙእሚኑን አላህ ስብሓነሁ ወተዓላ እሰጠዋለሁ ያለው ሐያተን ጠይባ ማለት ደስታ የሚባለውን ልብ ውስጥ አስቀምጣለሁ ነው። ወየቁሉ አይደን አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ፣ እነኛ ያመኑ በአላህ ዝክር በአላህ ቃል ልቦቻቸው የሚረጋጋ አለ። አላ ቢዚክሪላህ ተጥመኢኑ ልቁሉብ፣ ልቦች የሚረጋጉት የአላህን ዝክር ሲሰሙ ወይ ደግሞ ሲያረጉ ብቻ ነው። ጠይብ፣ ቁርአን ውስጥ ወአማ አለዚነ ሱዒዱ ፈፊል ጀነቲ ኻሊዲነ ፊሃ የሚል አለ። እነኛ የታደሉት የውመል ቂያማ ጀነት ይገባሉ፣ ጀነት ውስጥ ዘላለም ይኖራሉ አለ። ግን እነኚህ የታደሉት ሰዎች ይህንን የታደለ ኑሮ የሚኖሩት ዱንያ ብቻ ውስጥ ነው? ላ፣ በዱንያ ውስጥም የታደለ ኑሮ ሊኖሩ ይችላሉ። የቁል ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ፣ የቁል ኢብኑ ተይሚያ ኢነ ፊ ዱንያ፣ በዱንያ ውስጥ አሉ፣ ኢነ ፊ ዱንያ ጀና፣ ዱንያ ውስጥ ጀነት አለ አሉ። ማ ራእይኩም? ዱንያ ውስጥ ጀነት አለ አሉ። መን ለም የድኹልሃ፣ ዱንያ ውስጥ ያለውን ጀነት ያልገባ ለም የድኹል ጀነት አልአኺራ፣ የአኺራን ጀነት ሊገባ አይችልም አሉ። ይሄንን አስር ሰዓዳ የሚለውን ለማወቅ የአንድ የኢማም አልሐሰን አልበስሪን ንግግር ላንሳና በዛ ዙሪያ እንወያያለን። የቁሉ አልሐሰኑ አልበስሪ፣ ሐሰን አልበስሪ ዱንያ ላይ ሊረጋጉ የቻሉት የደስታ ኑሮን ሊኖሩ የቻሉበት ዋናው ምክንያት ምንድን ነው? ሁሌ ስናዮት ደስተኛ ኖት፣ ሁሌ ስናዮት ልቦት የተረጋጋ ነው።
ለምንድን ነው ምስጢሩ ምንድን ነው ብሎ ሲጠየቁ ያዕኒ ስሩ ሰዓዳ እኚህ ኢማም እኚህ ታቢዒ ሊረጋጉና ይሄንን ደስታ ሊያገኙ የቻሉበት በአራት ነገር ነው አሉ። አርባዓተ አሽያ። እነኚህ አራት ነገሮችን ካወቅንና የቂኑ በልባችን ከተቀመጠ ስሩ ሰዓዳ እዛ ውስጥ ነው ያለው። አወለን ከአራት ውስጥ ዓሊምቱ የቁል ልሐሰን አልበስሪ ዓሊምቱ አነ ሪዝቂ ለን የእኹዘሁ ገይሪ ፈጥመአነ ቀልቢ። አወቅኩኝ አለ በእርግጠኝነት ለእኔ አላህ የከተበልኝ፣ ለእኔ አላህ የጻፈልኝ፣ ለእኔ አላህ ያስቀመጠልኝን ሪዝቄን ማንም እንደማይወስድ አወቅኩኛል። እንደምታውቁት በሐዲስ አርበዒን ነዋዊ ላይ ሁሉም ሰው የሚያውቀው የሰው ልጅ ሲወለድ ከመወለዱ በፊት ሲጸነስ በእናቱ ሆድ 120 ቀን ሲሆን አራት ነገሮች ይጻፋሉ። እዛ ውስጥ ምን አለ? ሪዝቁ አለ። እዛ ውስጥ የተጻፈልኝ አለ። ያ ነገር ሳልበላ ሳልጠጣ ሳልጠቀምበት ስለማልሞት ተረጋጋው አሉ። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ኢነ ሩሐ ልቁዱስ አውሓ ኢላ ረውዒ፣ ጅብሪል አሳወቀኝ፣ ነፋብኝ አሉ፣ ነገረኝ። ምን ብሎ? ኢነ ነፍሰን አንዲት ነፍስ አሉ ለን ተሙተ አትሞትም ሐታ ተስተክሚለ ሪዝቀሃ ሪዝቋን አላህ የሰጣትን ሪዝቅ ሳትበላ አትሞትም። እንዲሁም ሐታ ተስተውፊየ አጀለሃ የተፈጸመበትን በዚህ ቀን ነው የሚሞተው የሚባለውን ቀን ሳይደርስ አይሞትም አሉ። በመለከል ሞት አሉ። መለከል ሞት ሲመጣ አንድን ሩህ ሲወስድ በር ላይ ቆሞ ሰዎች ሲንጫጩ ማለት ነው። አንድ ሰው ከመሃል ሲሞት ቤተሰብ ይንጫጫል፣ ጮኋሉ ማለት ነው። እከሌ ሞተ ብለው መለከል ሞት በር ላይ ይቆማል አሉ ነቢ ዓለይሂ ሰላቱ ወሰላም። መለከል ሞት በር ላይ ቆሞ ንግግር ይናገራል። ሰዎች አይሰሙትም፣ ግን እሱ ይናገራል። ምን እያለ? የቁሉ መለከል ሞት አተብኩነ ዐለየ ወአነ ማእሙሩን፣ እንዴ በእኔ ነው እንደምታለቅሱት? እኔ እኮ ሩሑን የወሰድኩት ታዝዤ ነው። አም ተብኩነ ዐለይሂ ለሱ ብላችሁ ነው የምታለቅሱት ወይ? ፈኢነሁ መቅሁሩን እሱ የሞተው ፈልጎ አይደለም በግድ ነው። ፈወላሂ ማ ነቀስቱ ለሁ ዲርሃማ እሱ ሲበላ አላህ ይበላል ብሎ የሰጠውን ስጦታውን አልወሰድኩበትም፣ አንዲትን ድርሃም አላጎደልኩበትም። ወላ ነቀስቱ ለሁ አጀላ ቀጠሮ ሳይደርስ አጉድዬ አልወሰድኩትም። ፈኢነ ሊ ዐውደቱን ባዕደ ዐውዳ እኔ ሁሌ እመጣለሁ አለ። ዛሬ እከሌን ወሰድኩኝ አይደለም ነገ መምጣት አይቀርም ይላል። ተነገ ወዲያ እመጣለሁ አለ። ፈላ ኡብቂ ሚንኩም አሐደን አበዳ አንዳችሁንም አላስቀርም አለ፣ እለቃቅማችኋለሁ። የቁሉ ዓለይሂ ሰላቱ ወሰላም ፈለው ሰሚዑ ከላም አልመለክ የመላኢካውን ቃል ቢሰሙ ኖሮ አለ ለዙሂሉ ዐን መይትህም ወለበከው ዐላ አንፉሲህም የሞተውን ሰው ትተው ለራሳቸው ያለቅሱ ነበራል። ስለዚህ ይሄ የቂን ካለና አንድ ሰው ሪዝቁን ሳይጨርስ እንደማይሞት ቀኑ ሳይደርስ እንደማይሞት ካወቀ ደስተኛ ሆኖ ሊኖር ይችላል። የቁሉ ዓለይሂ ሰላቱ ወሰላም መን አስበሐ አሚናን ፊ ሲርቢ ሙዓፍን ፊ በደኒሂ ዒንደሁ ቁቱ የውሚ ከአነማ ሒደት ለሁ ዱንያ ቢአዛፊሪሃ። በሰላም ያደረ ጦርነት ሳይኖር ጭቅጭቅ ሳይኖር በላዕ ሳይኖር በሰላም ያደረ ሙዓፈን ፊ በደኒሂ በሰውነቱም ጠዋት ከእንቅልፉ ሲነሳ መፋሲሎቹ መገጣጠሚያዎቹ የሚንቀሳቀሱ ከሆነ፣ አይኑ የሚያይ ከሆነ፣ ጆሮ የማይሰማ ከሆነ የሚሰማ ከሆነ፣ እግሩ የሚንቀሳቀስ ከሆነ፣ እጁ የሚሄድ ከሆነ፣ አፍንጫው የሚያሸት ከሆነ፣ ኸላስ ጤና ካለው ዐንደሁ ቁቱ የውሚ ዛሬ የሚበላትን ነገር ካለው ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ ዱንያን ጠቅልሎ እንደያዘ ነው የሚታሰበው አለ። ምክንያቱም እነኚህን ነገሮች ያጣ ነቢ ዓለይሂ ሰላቱ ወሰላም ኒዕመታኒ መግቡኑን ፊሃ ከሲሩን ሚነ ናስ፣ ሁለት ጸጋዎች ሰዎች ተታለለዋል። እነኚህን ጸጋ በመርሳት ታለሉ ሰዎች። አሲሐቱ ወልፈራግ፣ በጤና መኖርና በሰላም መኖር። ተመልከቱ፣ ጦርነት ያለበት አገር ሰው ወደ ውጭ ወጥቶ በቃላ ሄዶ ኹብዝ ገዝቶ ለመምጣት ሀሳብ ነው የሚሆንበት። ምክንያቱም ሊሞት ይችላል። አንድ ሰው ጤና ከሌለውና አልጋ ላይ የሚተኛ ከሆነ ምን ያምረዋል? ውጪ ወጥቶ መሄድ ያምረዋል፣ መንቀሳቀስ ማለት ነው። ይሄ ጤንነት ካለ ምን ይፈልጋል የሰው ልጅ? ጠይብ ፈጥመአነ ቀልቢ ሊዛሊከ አሉ። ሪዝቄ ሌላ ሰው እንደማይወስድ ለእኔ የተከተበልኝ እንደምበላ አወቅኩና ተረጋጋው አሉ። እሺ የሁለተኛውስ? ወዓሊምቱ አነ ዐመሊ ለን የቁመ ብሂ ገይሪ ፈጅተሀድቱ ዐለይህ። እኔ አላህ ስራ አድርግ እኔ ፊት ስትቀርብ ፈላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ከአንተ የምፈልገው ምን ይላል በሐዲስ አልቁድሲ አላህ ስብሓነሁ ወተዓላ የብነ አደማ የብነ አደም አንተ የአደም ልጅ ሆይ እንደታዘዝከው ያዘዝኩህን ስራ፣ እንዲሁም ይላል ላ ተጥሉብኒ ቢሪዝቂ ገድን ከማ ላ አጥሉቡከ ቢዐመሊ ገድን፣ ነገ ወይ ደግሞ ስለ ነገ እንደማልጠይቅህ ሁሉ ስለ ነገ እንዳትጠይቀኝ፣ ከአንተ የምፈልገው ስለ ዛሬ ነው። ዛሬውን ስራና ና ፊቴ ስትቀርብ የሚፈለገውን ከአንተ መስራት ያለብህን ስራ አለኝ አለ። እንዲሁም ነቢይ ዓለይሂ ሰላቱ ወሰላም ስለ ርዝቅ ሲናገሩ ማለት ነው፣ አንዳችሁ ርዝቅ ስለቆየበት ሐራምን በመብላት ወይ ደግሞ በመፈለግ ርዝቅን እንዳያጣድፍ አሉ። አላህ ዘንዳ ያለው ነገር የሚመጣው በጥሩ ስራ ነው እንጂ በመጥፎ ስራ አይደለም። ጠይብ ثم የሶስተኛው የሁለተኛው ስራዬን እኔ ብቻ እንደምሰራ አወቅኩና በስራዬ በረታው አሉ። የሁለተኛው የሶስተኛው ወላሁ ሙጠሊዑን ዐለየ ፊ ኩሊ ለሕዛ ፈኸሺቱ አን የራኒ ዐላ ማዕስያ። አላህ አላህ አለ ሁሌ እንደሚመለከት እንደሚያይ አወቅኩና በማዕስያ ላይ በወንጀል ላይ ራሴን ተጠነቀቅኩኝ፣ ወንጀል ላይ አላህ እንዳያይ ማለት ነው። ምንድን ነው? ላ ቱድሪኩሁ ልአብሳሩ ወሁወ ዩድሪኩ ልአብሳራ ወሁወ ለጢፉ ልኸቢር። ጌታን ፍራ። ኢሕሳን ማለት ምንድን ነው ያለው? አን ተዕቡድ አላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። አንተ ማታይ ከሆነ ጌታ አላህ ያያል። አንዳንድ ጊዜ ከሰዎች ልንደበቅ እንችላለን። ተደብቀንም እንኳን ሰዎችን ልናታልል እንችላለን። ተግባባ። ተደብቀን እንደ አጋጣሚ ሰዎች እንኳን ልናታልልና ዋሽተን በቀላሉ ልናሳልፍ እንችላለን። ቅሳ ظሪፋ፣ አንድ ትንሽ ፈገግ የምታረግ ቂሳ በአሚር አልሙእሚኒን ዑመር ዘመን የተፈጠረ ነገር ነው። አሚር አልሙእሚኒን ዑመር ታውቃላችሁ፣ ካለው ከሀያቱ ሀያቱ በሲጥ ናት። ያኒ መንግስት ነው፣ ግን የሚኖረው ሀያት ሀያ በሲጣ ጅደን። መንግስት ሆኖ ግን ሰዎቹንም የሚያስኖረውና ራሱም የሚኖረው በጣም በቀላል አይነት ኑሮ ነው የሚኖረው። እና ዑመር ሌሊት አይተኛም፣ እየተጓዘ እየሄደ ነው የሚያድረው። እንዲሁም ብዙ ጊዜ ሌሊት ሄዶ ሰዎች የሚያወሩትን ነገር ያዳምጣል። እንዲሁም በቅሳ መሽሁራ አንድ ሌሊት ሄዶ አንዲት ሴት ማለት ነው፣ አንዲት ሴት ከእናቷ ጋር፣ ወጣት ልጅ ማለት ነው፣ ከእናቷ ጋር ስትጨቃጨቅ ሰማ። ምን የምትል? እናትየው ወተት አለ፣ ወተት የሚሸጥ ወተት ነው የሚሸጡት። ወተቱን እንዲበዛ ፈልጋ እናትየው ለልጅቱ ምን ትላታለች?
ምን ትላታለች ልጅቱ? ውሃ ጨምሪበት እንዴ አለች ልጅቱ ማለት ነው። إن أمير المؤمنين عمر نهى أن يخلط الحليب بالماء፣ ዑመር እኮ ከለከለን፣ እንዴት ነው የሚደረገው ብላ ልጅቱ ስትናገር እናትየው أين نحن من عمر፣ አሁን ዑመር የት ያየናል? የት ነው የሚያገኘን? ዝም ብለሽ ጨምሪበት አያረገውም አለች ልጅቱ። አሚር አልሙእሚኒን ዑመር ወደ ቤት ተመለሱና በማግስቱ ለልጃቸው እችን ልጅ ጠየቁ፣ ዳሯት ማለት ነው፣ ካላት ለኢማኗ ማለት ነው። ስለዚህ ሁሌ ሌሊት ስለሚጓዙ አንድ ቀን መዲና ውስጥ እየሄዱ ድምፅ ሰሙ፣ ከሆነ አካባቢ ማለት ነው። ምንድን ነው ይህ ግርግር ብለው መጡ። ጠጋ ብለው ወደ ቤቱ ወደዚህ ወዳለበት ግድግዳው ሲመጡ ሰዎች ኸምር ጠጥተው ሰክረዋል። ሰክረው በስካር የሚያወሩትን አያውቁም። በመዲና ውስጥ ስካር አሉና ከበር መግባትን ቀድመው ወይ ደግሞ ፈጥነው በግድግዳ ዘለው ገቡ። ያ ኢላሂ፣ በመዲና ውስጥ ኸምር፣ በረሱል መዲና ውስጥ ኸምር፣ በግድግዳ ገቡ። ልክ ሲገቡ ዑመር መጣ። እንግዲህ ተሰወር ተሰወር አይደለም ኸምር እየጠጣ ማለት ነው። መንገድ እየሄድክ እንኳን ዑመር ብቅ ቢል እኮ የምትገባበት ቦታ ነው የሚጠፋህ ማለት ነው። ዑመር ሀይባ አላቸው፣ በጣም ሀይባ አላቸው። እንዲሁም አንድ ቀን ከጓደኞቻቸው ጋር ሲሄዱ ማለት ነው ዞር ብሎ እንደዚህ ሲያዩ ሰዎቹ ትላልቅ ሰሃቦች እና አብዱራህማን ብን ዐውፍ ትላልቅ ሰሃቦች ናቸው። ዞር ብሎ ሲያያቸው ደነገጡ። እንዴ ምን ያስደነግጣቸዋል ስሉ የአሚር አልሙእሚኒን ሀይባ ነው አሉ። የእርስዎ ሀይባ ነው ያስደነገጠን። هل أجبار أنا፣ እኔ እንደዚህ አስቸጋሪ መንግስት ሆኜ ነው፣ የማስፈራራ መንግስት ሆኜ ነው? No፣ አላህ በልቦት ውስጥ እሱን ስለፈሩ አላህ ያስቀመጠው ሀይባ ነው እኛን ያስደነግጠናል። ዓኢሻ ኡሙል ሙእሚኒን ተቁል ነቢ ዓለይሂ ሰላቱ ወሰላም ቤቷ ውስጥ ነው የተቀበሩት። ነቢ ዓለይሂ ሰላቱ ወሰላም ዓኢሻ ቤት ውስጥ ነው የተቀበሩት። ተቁሉ ዓኢሻ ለማ ማተ ነቢዩ ሰለላሁ ዐለይሂ ወሰለም ወዱፊነ ፊ በይቲ፣ ነቢዩ ሞቶ በእኔ ቤት በተቀበሩበት ጊዜ አለች፣ ወደ ክፍሌ ወደ ቤቴ ስገባ በፀጉሬ ላይ ያስቀመጥኩትን ሒጃብ አውልቄ ያስቀምጠው ነበር። አቁሉ ሃዛ ዘውጂ፣ ቀብር ውስጥ እኮ ነው ያሉት፣ ባሌ ነው ብዬ አላፍርም አስቀምጥ ነበር አለች። ወለማ ማተ አቡበክር ወዱፊና ጀንበ ነቢይ ሰለላሁ ዐለይሂ ወሰለም፣ አባበክር ሞቶ በሳቸው ቦታ ሲቀበር ይሄም አባቴ ነው ችግር የለውም ብዬ ጸጉሬ ላይ ሂጃቤን አስቀምጥ ነበር አለች። ፈለማ ማተ ዑመር ወዱፊነ ፊ በይቲ ጀንበ አቢ በክር ወጀንበ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢ ከነቢ በኋላ አቢ በክር ሞተው ዑመርም ሞተው መጥተው አቢ በክር ጋር ከተቀበሩ በኋላ ወላሂ አለች ማ ረፈዕቱ ኺማሪ ሐያአን ምን ዑመር፣ አንድ ቀን ሒጃቤን አስቀምጬ አላቅም ዑመርን ከመፍራትና ከማክበር የተነሳ አለች። ታዲያ እነኚህ ሰዎች አሚር አልሙእሚኒን ዑመር መጣና ገባ። ሲገባ ሰዎቹ ቁጭ ብለው ጨብሲ ላይ ናቸው፣ እየጨበሱ ማለት ነው። በዚህ ጊዜ ታውቃላችሁ፣ ብዙ ጊዜ ጨብሲ የሚያደርገውና ጫት ቃሚ ማለት ነው ይናገራሉ፣ ይመጣላቸዋል። ከየት እንደሚመጣላቸው አላውቅም። እንደዛ አይደለም የሚሉት ቃሚዎች ማለት ነው። የቃመ ተጠቀመ፣ ያልቃመ ተቀመቀመ ምናምን የሚል አንድ የሚያመጡት ቃላቶች አሉ። እነኚህም ጨብሲ ላይ ያሉት ያ አሚረ ተሰውሮ ያ አሚር አልሙእሚኒን አሉ። አንዱ ተነስቶ ማለት ነው ጂእና ቢዋሒዳ ወጂእተ ቢተላታ አሉ። አስለን አሉ አስለን እኛ ያጠፋ ነው አንድ ነው። ኸምራ ላይ ጠጣ ነው ምን አጠፋን? አንድ አንድ ናት። አንተ ደግሞ አሉት ሶስት ነገር ነው ያጠፋኸው። አጀብ እኔ ምን አጠፋው ደግሞ? ተሰወሩ። ቃሉ ኢነ አላህ ተዓላ ነሃ ልሙእሚኒነ ፈቃል ወላ ተጀሰሱ፣ አላህ ተጀሱስ አታድርጉ ብለዋል። ፈተጀሰስተ ዓለይና፣ ለምንድን ነው እኛን ተጀሱስ የምታደርግብን? ለምንድን ነው ተጀሱስ የምታደርግብን አሉ። እሺ አንደኛውን አወቅናት። የሁለተኛውስ የቁሉ ላህ ፈአቱ ልብዩተ ሚን አብዋቢሃ፣ በር ወደ ቤት ስትመጡ አንድ ቤት መግባት ከፈለጋችሁ በግድግዳ ሳይሆን የምትገቡት በምንድን ነው? በበር ነው። ፈአንተ ተሰለቅተ ዓለይና ልጅዳር፣ አንተ በበሩ መግባት ትተህ አሉ በግድግዳ ላይ መጣህብን። የሶስተኛው ሲሉ አላህ ስብሓነሁ ወተዓላ የቁል ያ አዩሃ አለዚነ አመኑ ኢዛ ደኸልቱም ቡዩተን ገይረ ቡዩቲኩም ፈሰሊሙ፣ ወደ አንድ ቤት ስትመጡ ማለት ነው። ወደ አንድ ቤት በምትመጡበት ሰዓት መጀመሪያ ሰላም ጠይቁ። ሐታ ተስታኒሱ ወቱሰሊሙ ዐላ አህሊሃ። አስለን ከሰላምታ የሚቀርበው ምንድን ነው? ፍቃድ መጠየቅ፣ እስቲእዛን። ላ ተድኹሉ ቡዩተን ገይረ ቡዩቲኩም ሐታ ተስታኒሱ ወቱሰሊሙ ዐላ አህሊሃ። እና እነኚህ ሶስት ነገሮችን አንተ ደግሞ ፍቃድ ሳትጠይቅ ነው የገባኸው። አስለን ጥፋቱ ያንተ ነው አሉ። ካኑ ዑመር ወቃፈን ዐላ ኪታቢላህ፣ የአላህ ኪታብ ቁርአን ሲቀረላቸው ቀጥ ብለው የሚቆሙ ስለሆኑ ሰደቅቱም እውነታችሁን ነው ብለው ትተወጡ ሄዱ ማለት ነው። ለሰሓቦች ነገሯቸውና ሰሓቦች ሳቁ። እና አንዳንዴ ማለት ነው አላህ ስብሓነሁ ወተዓላ ያየኛል ብዬ አሉ ሐሰን አልበስሪ፣ አላህ ያየኛል ብዬ ወንጀል ላይ አላህ እንዳያየኝ ራሴን ጠበኩኝ። ቅሰተ ዑመር አያልቅም። አንድ ጊዜ አሉ ዑመር፣ አንድ ጊዜ ዑመር ከዚህ ጋር የተያያዘ ማለት ነው። ገጠር ላይ እንደዚህ መንገድ ሲሄዱ አንድ እረኛ አገኙ። እረኛ በጎች የሚጠብቅ እረኛ ማለት ነው። ከዛ ይህንን እረኛ አሰላሙ አለይኩም አሉትና አንተ ልጅ አሉት፣ እስኪ ከነኚህ በጎች ውስጥ አንዷን ስጠን እረድልና እንብላ አሉት። ፈቃል እረኛው አለ ያ አሚር አልሙእሚኒን፣ እነኚህ በጎች እኮ የኔ አይደሉም። በጎቹ የማን ናቸው? የሞላይ፣ የኔ አዛዥ የኔ አሰሪ ነው። እኔም በጎቹም ለሱ ሙልክ የሚን ነኝ፣ ምንም ማድረግ አልችልም አለው። አያይህም እሱ ችግር የለውም እኛም አንናገርም። እሳቸው ሊፈትኑት ነው፣ ሊያዩት ማለት ነው፣ ሊፈትኑት። እሱ አያይህም፣ አንተ ብቻ እረድና ስጠን አሉት። ጠይብ እሱ ካላየኝ፣ ባለቤቱ የበጉ ባለቤት ካላየኝ፣ أين الله أين الله والله مطلع علي፣ እሱ የት ነው ያለው ብሎ ሲናገረው فبكى عمر አለቀሱና የሰውየው አሰሪ ጋር ሄደው ለአላህ ብለህ እኔ እገዛሃለሁ አምጣሉና ገንዘብ ከፍለው ነፃ ወጡት። فقال عمر አሉ إن كلمة أعتقتك من النار፣ አንዲት ንግግር ተናግረ ከባሪያነት ስላወጣች أسأل الله عز وجل أن تعتقك بها من النار፣ يوم القيامة ደግሞ በዚች ንግግር አላህ ዘንዳ ነፃ እንድትወጣ ተስፋ አረጋለሁ አሉ። طيب ሌላው የአራተኛው ሐሰን አልበስሪ ሪዝቄ አያመልጠኝም፣ አላህ ያየኛል ሁሌም። ስለዚህ አላህ በወንጀል ላይ እንዳያየኝ አልፈለኩም አሉና وعلمت أن الموت ينتظرني فأعددت نفسي للقاء الله፣ ሞት ይጠብቀኛል። ሱብሓነላህ። የሚገርማችሁ ነገር ማለት ነው ዱንያ ላይ ስገድ አልሰግድም፣ ዘካ ክፈል አልሰጥም፣ ቁጭ በል አልቀመጥም፣ ቁም አልቆምም፣ ውጣ አልወጣም ሊል ይችላል። ይችላል፣ መብቱ። አንድ ሰው እዚህ ጋር ገብቶ አንተ አትፈለግም ውጣ ብለው አይ አልወጣም ካለኝ ምን አደርጋለሁ? ዝም ማለት ነው። ስገድ ብለው አልሰግድም መብቴ ነው፣ ምን ታመጣለህ ቢለኝ ዝም ማለት ነው። لكن هل سمعتم أحدا አንድ ሰው ሰምታችሁ ታውቃላችሁ? ሙት ሲባል አይ አልሞትም ያለ ሰምታችሁ ታውቃላችሁ? አይ እኔ አልሞትም፣ መሞት አልፈልግም። መሞት አትፈልግም? መሞት አትፈልግም፣ መሞት አትፈልግም አይደለም? እሺ ሌላ ጊዜ እንነጋገራለን። በቃ መሞት ካልፈለግ ሄጄ ተመልሼ እመጣለሁ። ሌላው መላከል ሞት ቅድም እንደተናገርኩት ፈኢነሁ መቅሁሩን፣ ፈልጎ አይደለም የሚሞተው፣ በግድ በቃ ሙት ይባላል፣ ይሞታል። ከሞተ ደግሞ ሞቶ እዛ አይቀርም፣ አላህ ፊት ይጠየቃል ማለት ነው። ዱንያ እንደምታውቁት ማለት ነው ዳሩ ተዓብ፣ የጭንቅ አገር ናት። ሰዎች በዱንያ ላይ በሚኖሩበት ሰዓት የተዓብ አገር ናት። ላኪን አንድ ሰው ማለት ነው በዱንያ ላይ ደስታ ኖሮት በደስታ የሚኖረው ኢዛ ካነ የዒሹ ፊ ጣዓቲላህ፣ በአላህ ስብሓነሁ ወተዓላ ጣዓ ስር የሚኖር ከሆነ ደስታው ሁሌ ዘላለማዊ ነው የሚሆነው። ደስታ ዱንያ ላይ ብዙ አይነት ደስታ እኮ ነው ያለው። ጊዜያዊ ደስታ፣ የሆነ ችግር ኖሮ ችግሩ ሲፈታ የሚሄደው ደስታ። ሱብሓነላህ። አንድ ምሳሌ ልስጣችሁ እስኪ። ዛሬ እዚህ ቦታ ላይ ማለት ነው፣ አንድ ሰው በጣም ድምፁ የሚያምር ቁጭ ብሎ እዚህ ጋር ቁርአን ቢቀራ፣ ቢያለቅስ፣ ቢያስለቅሰን፣ በላሽ ይህንንም ተውት። መስጊድ ስንገባ ተራዊህ ስንሰግድ ማለት ነው። ተራዊህ ስንሰግድ አንድ ሰው ኢማሙ ሲያለቅስ፣ እኛም ኹሹዕ መጥቶ ሲያለቅስ፣ ስናለቅስ ከሰላት በኋላ ምን አይነት ሽዑር ነው የሚሰማን? ስንጨርስ፣ ለቅሶውን ጨርሰን ስንሄድ ምንድን ነው የሚሰማን? የሆነ ደስታ አይሰማም? ውስጥ እርካታ ይሰማል። ላኪን ፊልም ባመጣልህ፣ የ2 ሰዓት የኮሜዲ ፊልም ማለት ነው። እዚህ ጋር አምጥቼ ኃይለኛ ኮሜዲ የሚባለውን አስቀምጬልህ ለ3 ሰዓት ብትስቅ ማለት ነው፣ ወይ ደግሞ ብትስቂ ለ3 ሰዓት፣ ለ3 ሰዓት በተከታታይ ሳቆም ማለት ነው። ስቀህ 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 እስከምታለቅስ ድረስ ብትስቅ ስትወጣ ምን ይሰማሃል? ባዶነት ነው የሚሰማህ። ለዚህ ነው አንድ ሰው ደስተኛ ለመሆን ላዚም أن يعيش في جنب الله، في ذات الله፣ የአላህን ስብሓነሁ ወተዓላ ትልቅነት ከሱ ጋር፣ ከሱ ዝክር ጋር ሁሌ ሲኖር ማለት ነው። አላህ ስብሓነሁ ወተዓላ አደምን የፈጠረው ሰማይ ላይ አይደለም? ያወረደው ወደ ምድር አይደለም? ምንድን ነው ያለው? قلنا اهبطوا منها جميعا። እኔ እነሱን ከተቆጣኋቸው ወደ ምድር አወረድኳቸውና فإما يأتينكم مني هدى፣ ወደ ምድር ከወረዳችሁ በኋላ የእኔን ትክክለኛውን መንገድ የምትከተሉ ከሆነ فمن اتبع هداي፣ የእኔን መንገድ የሚከተል ምን አይሆንም? فلا يضل ولا يشقى፣ አይጠ እንዲሁም አይከስርም። የአላህ ስብሓነሁ ወተዓላ መንገድ የሚከተል ማለት ነው። ስለዚህ ጀነት ያለው ወዴት ነው? ወደ ላይ ነው። የእኛ ደስታ ያለው ወዴት ነው? ወደ ላይ ነው። የሆነ ነገር ስንፈልግ የምንጠይቀው ወዴት ነው? ወደ ላይ ነው። አርሹ ረሕማን ያለው ወዴት ነው? ወደ ላይ ነው። ስራችን የሚወጣ ወዴት ነው? إليه يصعد الكلم። መጥፎ ስራ ወደ ላይ ይወጣል እንዴ? አይሄድም እኮ። إليه يصعد الكلم الطيب والعمل الصالح يرفعه። ስለዚህ ደስተኛ መሆን ትፈልጋለህ? ከአላህ ጋር፣ ከአላህ ቅርብ ሆነህ አላህ እንዲወድህ ትፈልጋለህ? መሰላል አያስፈልግህም ወደ ላይ ለመውጣት። أقرب ما يكون العبد من ربه وهو ساجد። አንድ ሰው አላህ ዘንዳ በጣም ቅርብ የሚባለው መቼ ነው? ስጁድ ሲያደርግ ነው አሉ። ምን አይነት ደስታ ይሰማሃል ስጁድ በምታደርግበት ሰዓት ማለት ነው። ኢብኑ ተይሚያ ስለ ደስታ ሲናገሩ ማለት ነው። ኢብኑ ተይሚያ ትልቅ ዓሊም ናቸው። በዱንያ ላይ ብዙ መከራ ነው የደረሰባቸው። ላኪን እንደዚህ ይሉ ነበር፣ ماذا يصنع أعدائي بي፣ የእኔ ጠላቶች እኔን ምን ያደርጉኛል አሉ። ምን ያደርጉኛል ከዚህ በላይ? ما يصنع أعدائي بي، أنا جنتي وبستاني في صدري፣ የእኔ ደስታ፣ የእኔ ጀና፣ የእኔ ቆንጆ ቆንጆ ፍራፍሬዎች ያሉት በልቤ ውስጥ ነው አሉ። إن رحت فهي معي لا تفارقني፣ እኔ በተንቀሳቀስኩበት ጊዜ ሁሌም ከኔ ጋር ናት አሉ። إن حبسني፣ ከታሰርኩና ለብቻ ዚንዛና የብቻ ክፍል ውስጥ ካሰሩኝ፣ خلوتي مع ربي፣ ከጌታዬ ጋር ብቻዬን ሆኜ እነጋገራለሁ አሉ። በቃ መታሰሪያ አሉ። የምታሰር ከሆነ ብቻዬን ከአላህ ጋር እነጋገራለሁ አሉ። وقتلي፣ ከዛ አልፎ የሰው ልጅ ታስሮ ተቀጥቅጦ ተገርፎ መጨረሻ ላይ ምንድን ነው የሚደረገው? መገደል አይደለም? وقتلي شهادة፣ በአላህ መንገድ ላይ የምገደል ከሆነ መጨረሻ ምንድን ነው አሉ? ሸሃዳ ማግኘት ነው አሉ። وإخراجي من بلدي سياحة፣ ከአገር ደግሞ ቢያስወጡኝና ቢያባርሩኝ ማለት ነው። ውጣ ከዚህ አገር፣ እዚህ አገር ban ተደርገሃል፣ አትፈለግም ተብዬ ከአገር ብባረር አሉ። سياحة ለእኔ መዝናኛ ነው አሉ። ምክንያቱም የተለያዩ ቦታ ላይ የተለያዩ ሰዎቹን ላገኝ እችላለሁ ለማለት ፈልገው ነው። ስለዚህ የሰው ልጅ እንዳልኩት ደስታ የሚያገኘው እዚህ ዱንያ ላይ በሚሰራው ነገር ነው። ሐሰን አልበስሪ በሶስት ነገር ላይ ሁሌ ራስን ጥብቅ አድርገህ የምትይዝ ከሆነ ደስታ እዛ ላይ ነው ያለው፣ ተጠንቀቁ አሉ። ثلاثة أشياء تفقد الحلاوة في ثلاثة أشياء፣ ደስታን ከፈለግ በሶስት ነገር ነው አሉ። فإذا وجدت ذلك ሶስቱን ነገር አላህ ከወፈቀ فامض ولا تبالي፣ ኸይር ላይ ነህ አትፍራ፣ ቀጥልበት አሉ። وأبشر ከአላህ ዘንዳ ተበሸር አሉ። አንደኛ في الصلاة ሰላት ውስጥ ነው ደስታ ያለው። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? أرحنا بها يا بلال፣ እስኪ ወደ ሰላት አምጣንና ገላግለን ከዱንያ ጭቃ አይደለም የሚሉት። እንደኛ أرحنا منها يا إمام አንልም። ያ ኢማም ገላግለን ከሰላት አይደለም፣ ወደ ሰላቱ ውሰደንና ገላግለን ነው ጉዳዩ። እንዲሁም والقرآن ቁርአን፣ አንድ ሰው ከቁርአን ጋር የሚነጋገረው ከቁርአን የሚቀራው ከአላህ ጋር እንደሚነጋገር ነው። والذكر ሶስቱ ነገሮች ናቸው የዱንያን ጥፍጥና የሚሰጡህ ማለት ነው። እነኚህ ሶስቱን ነገሮች ካጣህ አሉ ያ ኢላሂ፣ እነኚህ ሶስቱን ነገሮችን አላህ ካልወፈቀህ አሉ فاعلم أن بابك مغلق በርህ ተዘግቷል አሉ። እኔ ሙእሚን ነኝ፣ እኔ ሙስሊም ነኝ፣ እኔ ሙተሐጅባ ነኝ፣ እኔ ሙጠዋዕ ነኝ፣ እኔ ኢማም ነኝ፣ እኔ ኡስታዝ ነኝ ብለህ አታውራ። ሶስቱን ነገር ካልወፈቀህ አላህ አሉ በሩ ተዘግቷል አሉ። فعالج فتحه ይሄንን ሶስቱን በሩ እንዲከፈት አሉ ሶስቱ በር እንዲከፈት ሙከራ አድርጋሉ። አልኢማም አልረባኒ ኢብን አልቀይም አልጀውዚ ሲናገሩ ማለት ነው ሲናገሩ ጡባ አሉ በደስታ ለመኖር ትፈልጋለህ አሉ። ደስታ እንዲኖርህ ትፈልጋለህ? ትፈልጋላችሁ በደስታ ለመኖር? ጡባ ደስተኛ ይሆናል አሉ። ሊመን ሸገለሁ ዐይቡሁ ዐን ዑዩብ ናስ የራሱን ነውር ለመፈለግ ለመከታተል ከሰው busy ይሆናሉ። መጀመሪያ እሱ ነው። ወሸቃኡ ኩሉ ሸቃ አሉ። እውነትም ኸሰረ ኸሰረ አሉ። መን ሸገለሁ ዐይቡ ናስ ዐን ዐይቢሂ የሰውን ዐይብ የሰውን ወንጀል ወይ ደግሞ የሰውን ነውር ለማየት ለመከታተል የሚኖር እውነትም ከሰረ አሉ። የመጀመሪያው ዓላመቱ ሰዓዳ አሉ። ዓላመቱ ሰዓዳ የምልክቱ ምስጢሩ ምልክቱ ይሄ ሰው ምን መሆን ነው አሉ የራሱን ዐይብ መከታተል ነው። ወሳኒ የሁለተኛው የሰውን ዐይብ ብቻ የሚከታተል ምን ይሆናል? ዓላመቱ ሸቃ የመክሰሩ ምልክት ነው አሉ። ጠይብ ሰዓት አልቋል ወይስ ሰዓት አለቀ?
እስክንጨርስ ድረስ አለ።
ጠይብ ሰዓት ካለ አንድ በጣም የሚገርም ሐዲስ ልንገራችሁ። ይህ ሐዲስ የሚገርማችሁ ነገር የመጣው ከተውራት ነው። አሃ ምነው ቁርአን ጨረሰ ወደ ተውራት ገባ እንደ ኡስታዝ እንዳትሉ፣ እኛ ከአህለል ኪታብ ያገኘነውን ትክክለኛውን ነገር ምን እናደርጋለን? እንወስዳለን። በተለይ ከቁርአናችን ጋር የሚመሳሰል ማለት ነው። ይሄንን ሐዲስ የጻፉት ተውራት ውስጥ አግኝተው የጻፉት ከዕቡል አሕባር የሚባሉ አንድ የይሁዳ ሰሃቢ ናቸው። የይሁዳ ነበሩ፣ ሰልመው ታቢዒ ናቸው። ሰልመው ከዕብ አልአሕባር ይባላሉ። ትልቅ ዓሊም ናቸው። ምን አሉ? ተውራት ውስጥ የአላህን ንግግር አይቼ ጻፍኩኝ አሉ። የብነ አደም እንደዚህ ይላል፣ አንተ የአደም ልጅ ሆይ ላ ተኻፈነ ሚን ዘዊ ሱልጣን፣ ባለስልጣን ይጎዳኛል እንደዚህ ያደርገኛል ብለህ እንዳትፈራ አሉ። ማዳመ ሱልጣኒ ባቂየን፣ የእኔ ስልጣን እስካለ ድረስ፣ የእኔ ስልጣን እስካለ ድረስ ለሌላ ባለስልጣን እንዳትፈራ። ወሱልጣኒ ላ የንፈዱ አበዳ፣ የእኔ ስልጣን ሁሌም አያልቁም አሉ። የውም አልቅያማ ሰዎች አላህ ፊት ሲቀርቡና መጽሐፍታቸውን በግራ ሲሰጡ፣ በግራ አላህ በቀኝ የሚወስዱት አላህ አድርገንና በግራ የወሰዱት ምንድን ነው የሚሉት? መጀመሪያ ምን ይላሉ? ሀለከ ዐኒ ሱልጣንያ፣ ስልጣኔ አለቀ፣ በቃ አልጠቀመኝም ይላሉ። አይደለም እንዴ? لمن الملك اليوم سلطاني لا ينفد أبدا፣ የእኔ ስልጣን አይጠፋም አለ። يا ابن آدم፣ የአንተ የአደም ልጅ ሆይ لا تخش من ضيق الرزق፣ ምንድን ነው የምበላው? ምንድን ነው የምጠጣው?
እንዴት ነው የምኖረው ብለህ ለርዝቅ አትጨነቅ አለ። ما دامت خزائني ملأى፣ የኔ ኻዝና ሙሉ ነው አለ። የኔ ኻዝና አለ። በቃ እኔን ጠይቀኝ። ብዙ ጊዜ ብዙ ጊዜ ማለት ነው እንረሳለን። የሆነ ሓጃ ሲኖር ሁሉንም በር እናንኳኳለን። ግን ሁሉም በር ምንድን ነው? ሁሉም በር የተዘጋ ነው። ሁሉም በር የተዘጋ ነው። እኛ የመንግስት ቢሮ ወይ ደግሞ ባለ ጉዳይ ቦታ ልናስፈጽም ስንሄድ እንዴት ነው የምናደርገው? ወቅት ጠብቀን በደዋማ ጊዜ ያለ የምንሄደው። ለምሳሌ አንተ ትልቅ ሰው እንኳን ብትሆን አንድ ቢሮ ብትመጣ ከ2 ሰዓት በኋላ፣ በዚህ ሀገር አቆጣጠር ከ2 ሰዓት ተኩል በኋላ ብትሄድ ምን ትባላለህ? ምንድን ነው የሚሉ? ሰዓቱ አልቋል፣ ነገ ና ነው የምትባለው አይደለም እንዴ? ላኪን አላህ ጋር አንድ ነገር ለመጠየቅ ስትፈልግ መላኢኮች አይ የደዋም ሰዓት አልቋል ነገ ተመለስ ይለዋል እንዴ? ጠዋት፣ ማታ፣ ቀን በፈለክበት ሰዓት ውዱ አድርግና ጠይቀው በቃ። ወኸዛኢኒ መልአ፣ የእኔ ኻዝና ሙሉ ነው። ወኸዛኢኒ ላ የንፈዱ አበዳ፣ የእኔ ኻዝና አያልቅም አለ። ሱብሓነላህ። የብነ አደም ላ ተአነስ ቢገይሪ፣ እኔ እያለሁ ይላል አላህ፣ እኔ አለሁ፣ በእኔ ተደሰት፣ ና ከእኔ ጋር ተደሰት፣ ብቻህን ሆነ እስኪ ይህ አላህ በል። በእኔ የምትደሰት ከሆነ ወአና ለከ ፈጥሉብኒ ፈኢን ጠለብተኒ ወጀድተኒ፣ እኔን የምትፈልገኝ ከሆነ ታገኘኛለህ ሁሌም። ወኢን አኒስተ ቢገይሪ፣ እኔን ትተህ ግን በሌላ ነገር የምትደሰት ከሆነ፣ ሱብሓነላህ፣ የአላህ አላህን ትቶ ከአላህ መንገድ ውጪ ከአላህ በስተቀር ደስታን የፈለገ ወላሂ አያገኛትም። ፊቱከ አመልጠሃለሁ፣ ወፋተከ ልኸይሩ ኩሉሁ፣ ኸይሩ ሁሉ አምልጦሃል ይላል። ወፊ የብነ አደም፣ የአደም ልጅ ሆይ፣ ኸለቅቱከ ሊዒባደቲ፣ የፈጠርኩህ ለምንድን ነው? ለምን ተፈጠርክ? ለዒባዳ ነው። ፈላ ተልዓብ፣ ዒባዳውን ትተህ አትቀልድ፣ አትጫወት ይለኛል አለ። የብነ አደም ኸለቅቱከ ሊዒባደቲ ፈላ ተልዓብ ወቀሰምቱ ሪዝቀከ ፈላ ተትዓብ፣ ሪዝቅህንም አካፍዬሃለሁ። ይሄ ሀብታም፣ ይሄ ደና፣ ይሄ መካከለኛው፣ ይሄ ድም ስራ ያለው፣ ይሄ ስራ የሌለው፣ ይሄ ትንሽ ሀብታም፣ ይሄ ነጭ ደሃ፣ ዱቄት፣ ይሄ ሁሉ የአላህ ስጦታ አይደለም እንዴ? እሱ ነው ያከፋፈለው። ስለዚህ ፈፊ አክተረ ሚንሁ ፈላ ተጥማዕ፣ ብዙ ሪዝቅ አገኛለሁ ብለህ እንዳትስገበገባል። ወሚን አቀለ ሚንሁ ፈላ ተጅዛዕ፣ ሪዝቅ ደግሞ ሲቀል ትንሽ ሲሆን አትነጫነጫል። ሁሉም ከአላህ ነውና። ፈኢን አንተ ረዲተ ቢማ ቀሰምቱሁ ለክ፣ እኔ የሰጠሁንና ያደረግኩልህን ነገር ከወደድክና ከተደሰትክበት አለ፣ አራሕቱ ቀልበከ ወበደነክ፣ እኔ የሰጠሁህን የኔን ስጦታ ከወደድከውና ከተደሰትክበት ምን ይመጣል? ልብህ ይረጋጋና ራሓ ታገኛለህ አለ። ወኩንተ ዕንዲ መሕሙደን፣ የልብ ራሓ ስላገኘህ ብቻ እኔ ዘንዳ ትወደዳለህ አለ። ወኢን አንተ ለም ተርደ ቢማ ቀሰምቱሁ ለክ፣ የሰጠውን ነገር ካልወደድክ ማለት ነው። ብር የለም፣ ስራ የለም፣ እስከ መቼ ነው ድሃ ሆኜ የምኖረው ብለህ ሁሌ የምትነጫነጭ ከሆነ ምንድን ነው የሚመጣው? ፈቢዕዘቲ ወጀላሊ ለኡሰሊጠነ ዐለይከ ዱንያ፣ በአንተ ላይ በሁለት አይኖችህ ላይ ድህነትን አስቀምጣለዋል። ሁሌ ስለ ድህነት ነው የሚታየው። ምን ትሆናለህ? ተርኩዱ ፊሃ ረክደ ልውሑሽ፣ የዱር አራዊት አንድን አደን ለማደን እንደሚሮጥ ሁሉ ዱንያን ለማግኘት ትሮጣለህ አለ። ግን ፈላ ዩሲበነከ ሚንሃ ኢላ ማ ቀሰምት፣ እኔ የሰጠውን እንጂ አታገኘውም። ወኩንተ ዕንዲ መዝሙመን፣ በስግብግብነቱ ትጠላለህ አለ። የብነ አደም፣ የአደም ልጅ ሆይ፣ ኸለቅቱ ሰማዋት ወልአርዲነ ሰብዕ፣ ሰባቱን ሰማይ ሰባቱን ምድር ፈጥሬ፣ ወለም ያዕይኒ፣ ሰባቱን ምድር ሰባቱን ሰማይ መፍጠሩ እኔን ያላስጨነቀኝ፣ አያዕይኒ ረጊፉ ኹብዝን አሱቁሁ ኢለይከ ሚን ገይሪ ተዓብ፣ ለአንተ ቂጣ ማብላት ይከብደኛል ወይ ሳልጨነቅበት? የአደም ልጅ ሆይ፣ አነ ለከ ሙሒብ፣ እኔ እወድሃለሁ። ፈቢሐቂ ዐለይክ፣ ለእኔ ሐቅ ስትል ኩን ሊ ሙሒባ፣ ወዳጄ ሁን ይላል። ያ አላህ፣ እንደዚህ የሚል ጌታ አለ?
ያንተ አሰሪ ወይ ደግሞ ያንቺ መዳም ማለት ነው። እኔ በእናትሽ በጣም ወድሻለሁ፣ አንቺ ውደጂኝ ትልሻለች እንዴ? ወደድሽ ወደድክ፣ አልወደድክ ያንተ ሙዲር፣ ያንተ ቢሮ አሰሪ እኔ በጣም ወድሃለሁ በእናትህ ውደደኝ ቢልህ ምን ይሰማሃል? ያ አላህ ተጢር ጌታ አላህ ኻሊቅ ሰማዋት ወልአርድ እኔ ወድሃለሁ ውደደኝ ይልሃል። የአደም ልጅ ሆይ፣ የነገውን ርዝቅ አትጠይቀኝ፣ እኔ የነገውን ስራ አልጠይቅህም። እኔ ይላል ጌታ አይደለህም፣ አናምንም። በቃ አንተ ልጅ አለህ፣ ከፈለክ ሚስት አለህ፣ ከፈለክ ደግሞ አላቅህም ብሎ የካዱኝን እንኳን አልረሳዋቸውም። እንዴት አንተ እረሳሃለሁ? ፈከይፈ መን አጣዓኒ፣ እኔን እሺ ብሎ የኔን መንገድ የተከተለ እንዴት ነው እምቢ የሚለው ይላል። መጨረሻ ላይ ሙሓደራዬ በጣም የአሚር ልሙእሚኒን ዑመር ቂሳ ስለምወድ በዑመር ቂሳ ልጨርስ። አንድ ትንሽ ፈገግ የምታረግ ቂሳ ናት። ዑመር እንደነገርኳቸው ሰሓቦች በጣም ድሃዎች ነበሩ። የሚበሉትም አልነበረም። ሐታ ነቢይ ዓለይሂ ሰላቱ ወሰላም ከረሃብ 3 ቀን ሆዳቸው ላይ ያስሩ አልነበረም? ከረሃብ የተነሳ ማለት ነው። ግን ደስተኛ አይደሉም እንዴ? ምን ነው ተኛችሁ እንዴ? ተኛችሁ መሰለኝ። ጠይብ፣ ደስተኛ ናቸው አይደሉም? አሚር ልሙእሚኒን አስማ ሚስታቸው ጋር ሄደው አንድ ቀን የሚበላ ነገር አለ ወይ አሏት። የሚበላ ነገር በዑመር ቤት የለም። ዑመር እንዳትገረሙ ማለት ነው። የሚበላ ነገር አለ ወይ ሲሏት አይ ምንም የለም አሉ ሚስታቸው ማለት ነው። ከዛ ይዘን እስኪ ወጣ ብለን እንፈላልጋለን ብለው ልክ ሲወጡ አቡበክር ሲመጡ በፊት ተገናኙ፣ ፊታቸው ላይ ማለት ነው። ወይን የአቡበክር ወዴት ነው የምትሄደው ሲሏቸው እባክህ ቤት ውስጥ የሚበላ ነገር ጠፍቶ እስኪ ርዝቅ ካለ ወደ አንተ እየመጣው ነው አሉት። አይ እኔም እኮ የወጣሁት እሱ ነው ያስወጣኝ፣ ምግብ የለም አሉና ተያይዘው የት ሄዱ? የነቢ ዓለይሂ ሰላቱ ወሰላም ቤት ገቡ። ልክ ቤት ገብተው ልክ ነቢያችን ዓለይሂ ሰላቱ ወሰላም ፊት ለፊት ሲቀመጡ ነቢዩ ፊታቸውን አዩና አወቁት። በፊታቸው ያለው ረሃብ ማለት ነው። ምግብ የለም እንደማለት ትላልቅ ሰዎች ነው። አቡበክር ወዑመር ምግብ የለም ማለት ይከብዳል አይደለም እንዴ? ከዛ ነቢ እናንተ ታውቃላችሁ አሉ። ቅኔ አድርገው ማለት ነው። ስንት ቀን ሆዳችን ውስጥ እኮ ምግብ አልገባም አሉ። ማዕናው ምንድነው ታውቃላችሁ? ማዕናው ምግብ የለም ነው። ከዛ ሁለቱ ሰሓቦች አቡበክርና ዑመር ተያዩ ፊት ለፊት ማለት ነው። ከዛ ተነስተው ወጡ። ምግብ የለማ በቃ። ሲወጡ በር ላይ ማንን አገኙ? ገምቱ እስኪ ማንን አገኙ? አባዘር አልጊፋሪ ሰሓቢ፣ ደዒፍ ሰሓቢ የሆኑ በጣም የሚገርሙ ሰሓቢ ናቸው። በር ላይ ያገኙትና ያ አባዘር አሉት ዑመር፣ أجوعان أنت أم شبعان አሉት። ጠግበሃል ወይስ ረሃበኛ ነው ሲሉት እሱ ምን እንዳላቸው ታውቃላችሁ? بل جيعان يا عمر፣ እኔም ርቦኛል አለ። ከዛ ጠሩትና ያ አባዘር አሉት፣ እዚህ ቁጭ ብለን እንጠብቅሃለን፣ እስኪ አብዱራህማን ብን ዐውፍ ቤት ሂድና ምግብ ጠይቅልን አሉት። እኛ እዚህ ቁጭ ብለን እንጠብቃለን። አባዘር ሮጦ ሄዱና አብዱራህማን ቤት ሄደው ተመልሶ መጡ፣ ባዶ እጃቸውን ማለት ነው። አሉት፣ አይ አብዱራህማን ቤት አላገኘሁትም። የለም? አዎ የለም። እና ሲሉት አይ ሚስታቸውን ማናገር ከበደኝ። እሺ በቃ እሱ የለም፣ በቃ ሰዓድ ብን ወቃስ ጋር ሂድ አሉት። እስኪ ምናልባት እሱ ጋር ከተገኘ። ሄዶ አሁንም ሰዓድ ብን ወቃስ ጋር አባዘር ማለት ነው። አሁንም ባዶ እጃቸውን ተመልሰው መጡ። ሲሉት አይ ሳዕድንም ቤት ውስጥ አላገኘሁትም፣ ሚስቱ ብቻ ነው ያለችው አሉ። እና መጠየቅ ከብዶኝ መጣው። ያ አላህ፣ ጠይብ፣ እሺ ዑስማን፣ እሺ ዑስማን ጋር ሂድና እስኪ የሆነ ነገር ይልን አሉት። ሮጦ አሁንም ዑስማን ጋር ሄደው አሁንም ባዶ እጁን መጣ። ባዶ እጁ ምንም ሳያመጣ ማለት። አሃ አሉት። ምን አለ አሁን ሲሉት ምንም አላገኘውም፣ ሐታ ዑስማን ራሱ ቤት ውስጥ የለም አሉት። ከዛ ዑመር ተበሳጭተው ማለት ነው፣ እጃቸው በጣም ቀዊ ነው። እንትና አቡ ዘርን እጁን ያዙትና እንደዚህ አስቀምጠውት ቁጭ በል አሉት። والله لو ذهبت إلى البحر لجف አሉት። አንተ አሉት ባህር እንኳን የሄደ እስኪ ባህር አይተና ብንልህ ባህሩ ደርቋል ብለህ ትመለሳለህ አሉት አሉ። هذا والله أعلم، وصلى اللهم وسلم على خير خلقه محمد وعلى آله وصحبه أجمعين.